ይህ የምታዩት ቤት 220 ሚሊዮን የሚያወጣ በጣም አስገራሚና ዘመናዊ መኖሪያ ቤት ነው። በኢትዮጵያ ከተሰሩ ልዩ ተደርጎ ከተሰሩ ቤቶች መካከል አንዱ ሲሆን በውስጡም በጣም አስገራሚና የሚገራርሙ ክፍሎች አሉት። እንደ cinema room፣ gym፣ sauna እና ሶስት ሳሎኖች፣ ሁለት kitchen እና ሌላም ተጨማሪ ክፍሎች አሉት። 220 ሚሊዮን ያወጣል ወይስ አያወጣም የሚለውን አብረን እናያለን።
ሰላም ውድ የዩቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ደግሞ ለየት ባለ ሁኔታ ኢትዮጵያ ውስጥ የሚገኙ አራት በጣም ውድ የሆኑ ቤቶችን ነው ማሳያችሁ። ከውዱ ጀምረን እስከ ርካሽ እስከሚባለው ድረስ እንሄዳለን። አራቱንም ማየታችሁን አትርሱ። አብራችሁን ቆዩ።
ይህ የመኖሪያ ቤት በውስጡ አምስት መኝታ ክፍሎችና ሰባት የመታጠቢያ ክፍሎች ያሉት ሲሆን ሁሉንም በየተራ አስጎበኛችኋለሁ። አሁን የምንገኘው ግቢ ውስጥ ሲሆን በጣም ሰፊ የሆነና እዚህ ጋር ከስድስት ያላነሱ መኪኖችን ማቆም ይቻላል። በዚህ በኩል የምናገኘው የ garden ኑን ቦታ ሲሆን እንደምታዩትም በጣም ሰፊ የሆነና የሚያምር የ garden ቦታ ነው። የምታዩትም የመናፈሻ ቦታ ለተለያዩ ነገሮች መጠቀም ይቻላል። ወደታች ወርደንም አነስ ያለ የመዝናኛ ቦታ አለን ማለት ነው። አሁን ደግሞ ወደዚህ ስንመጣ የምናገኘው ዋናውን great room ሲሆን ዋናው የመግቢያ በር ደግሞ በዚህ በኩል እናገኘዋለን ማለት ነው። ወደሱም ሄደን ደግሞ ጉብኝታችንን እንቀጥል። አሁን የምንገኘው ከ garden ኑ በተቃራኒ በኩል ሲሆን በዚህ በኩል ባለችው ደረጃ ወጥተን ፊት ለፊት የምንገባበትን ዋናውን የመግቢያ በር እናገኛለን ማለት ነው። እዚህ ጋር እንደምታዩት glass railing የተጠቀሙ ሲሆን የተጠቀሙበትም የተለያዩ material ኦች ደረጃቸውን የጠበቁና በጣም የሚያምሩ ናቸው። እንደምታዩትም በሩ የተሰራው በጣም አሪፍ ከሆነ material ነው። ዲዛይኑም በጣም የሚያምር፣ መሀል ላይ የመስታወት style ያለውና color ኡም ደግሞ ጥቁር የሆነ ነው። አሁን ደግሞ ወደ ውስጥ እንግባ። አሁን ወደ ዋናው መኖሪያ ቤት ገብተናል። ይህ ዋናው የመኖሪያ ቤት በጣም ሰፊ የሆነና በጣም ምቹ የሆነ ቦታ ሲሆን እዚህ ጋር እንደምታዩት ዋናውን የሳሎን ቦታ ማስቀመጥ እንችላለን። በዚህ በኩል floor to ceiling የሆነ መስታወት ያለን ሲሆን በውጭ በኩልም ቅድም ያሳየኋችሁን የ garden ቦታ እናያለን ማለት ነው። አሁን ወደዚህ ስንመጣ ደግሞ ፊት ለፊት ላይ የ kitchen ኑን ቦታ የምናገኝ ሲሆን ወደ እሱም እንሄዳለን። በዚህ በኩል ስንመጣ እዚህ ጋር አነስ ያለ የ family room አለ። እንደ ሁለት ሳሎን መጠቀም እንችላለን። ካስፈለገም ደግሞ ሰፋ አድርገን በጣም ትልቅ የሆነ ሳሎን መሆን ይችላል ማለት ነው። እንደምታዩትም በጣም የሚያምር ዲዛይን አለው። በዚህ በኩል የመጽሐፍ መደርደሪያ shelf አለ። ስለዚህ ይሄንንም ቦታ እንደ መጽሐፍ ማንበቢያ መጠቀም እንችላለን። ከላይ ደግሞ በጣም open የሆነና አሪፍ የሆነ የተፈጥሮ ብርሃን የሚገባ ሲሆን በጣም አስገራሚ በሆነ ሁኔታ ተሰርቷል ማለት ነው ይሄ ቤት። ጉብኝታችንን ስንቀጥል እዚህ ጋር ተጨማሪ የእቃ ማስቀመጫ ቦታዎች አሉ። ይህንን ደረጃ እንደወጣን ደግሞ እዚህ ጋር ሰፊ የሆነ የ dining ቦታ አለ ማለት ነው። ይህ ቦታ እንደምታዩት በጣም ምቹ የሆነና ሰፊ የሆነ የመመገቢያ ቦታ ነው። ከ10 እስከ 12 ሰው መያዝ የሚችል ጠረጴዛ ማስቀመጥ የምንችል ሲሆን አነስ ያለም ጠረጴዛ ማስገባት እንችላለን። በዚህ በኩል የተፈጥሮ ብርሃንን የሚያስገባልን floor to ceiling የሆነ መስታወት የምናገኝ ሲሆን በዚህ በኩል ደግሞ ዋናውን open kitchen እናገኛለን ማለት ነው። እዚህ ጋር ቤቱን ማሳመሪያ የሆኑ plant ኦች አሉ። በዚህ በኩል wine cellar አለን። የፈለግነውን ያክል ወይን መደርደር እንችላለን። በዚህ በኩል እዚህ ጋር የ open kitchen ኑን island የምናገኝ ሲሆን marble top የሆነ በጣም የሚያምር እብነበረድ ያለው open kitchen ነው ማለት ነው። እንደምታዩት ዲዛይኑ በጣም የሚያምር ነው። Material ኣቸውም ደረጃቸውን የጠበቁ ናቸው። ከላይ የተለያዩ የእቃ መደርደሪያ ቦታዎች አሉ። እዚህ ጋር ዘመናዊ የሆነ vent አለን። ከታች እንደ dish washer እቃ ማስቀመጫ ቦታ አሉ። በዚህ በኩል የእቃ ማጠቢያ sink የምናገኝ ሲሆን ወደዚህ ስንመጣ ደግሞ ይሄንን የፍሪጁን ቦታ እናገኛለን ማለት ነው። እንደምታዩት አምፖሉ በጣም ልዩ የሆነና ዲዛይኑ በጣም ለየት ተደርጎ የተሰራ ነው። ወደታች ስንመጣ ደግሞ ከዚህ ቦታ ትንሽ ገባ ያለ ቦታ አለ። ይህንን የተጠቀሙት እስከ አራት ወይም አምስት የሆኑ እንደ ባር የሚጠቀሙበት ወንበር ለማስቀመጥ ነው። አሪፍ የሆነ የ breakfast ቦታ መሆን ይችላል። Kitchen ኑ በጣም ዘመናዊ ነው። እንደምትወዱትም ተስፋ አደርጋለሁ። አሁን ደግሞ ወደ ቀጣዮቹ ክፍሎች ወስዳችኋለሁ። እንግዲህ እስካሁን የሚያስገርም ክፍል እንዳሳየኋችሁ አልጠራጠርም። ይህ ቤት በጣም የሚያስገርመው ነገር ወደ ላይ አራት ፎቅ ነው። ከታች ደግሞ አንድ ground አለ። እዛ ጂም እና ሳውና የተለያዩ ሁለተኛውንም kitchen የምናይበት ቦታ ሲሆን እሱን ቀስ ብለን እናየዋለን። በዚህ በኩል ደግሞ ሌላው የሚያስገርመው ነገር እዚህ ጋር ሲያልቅ ለዚህ ቤት elevator ይኖረዋል ማለት ነው። አሪፍ የሆነና የሚገርም የ lift system ይሆናል ማለት ነው። በዚህ በኩል የምናገኘው የደረጃውን ቦታ ነው። የ glass railing ኡን ዲዛይንም እዚህ ጋር ተጠቅመዋል። ደረጃውም እንደምታዩት በጣም የሚያምር ነው። ከቤቱ ጋር በጣም match አድርጓል። በጣም የሚያምር ቦታ ነው። ወደዚህ ስንመጣ ደግሞ ቀጣዮቹን ክፍሎች እናገኛለን። እዚህ ጋር ሁለት ክፍሎች እናገኛለን። የመጀመሪያው መኝታ ክፍል ነው። እሱም እዚህ ጋር የምናገኘው ሲሆን የእንግዳ መኝታ ክፍል መሆን ይችላል።
ይህ መኝታ ክፍል ለልጆች መሆን ይችላል፣ ለሰራተኛም ክፍል መሆን ይችላል። እንግዳም ሲመጣ እንግዲህ ማሳረፊያ መሆን ይችላል። በዚህ በኩል ደግሞ የራሱ የሆነ የተሟላ የመታጠቢያ ክፍል አለው ማለት ነው። ስለዚህ ምንም የጎደለው ነገር የለም ይሄ ክፍል። አሁን ደግሞ ወደ ቀጣዩ ክፍል ወስዳችኋለሁ። አሁን እዚህ floor ላይ ያሉትን ክፍሎች በሙሉ ጨርሰናል። እላይ ስንወጣ በጣም አስገራሚ ክፍሎች ይጠብቁናል። እንደ cinema room፣ የ entertainment room ምናምን አሉ። አሁን ግን እሱን ከማየታችን በፊት ወደ ታች ወርደን ደግሞ ground ላይ ያሉትን ክፍሎች እንመለከታለን። ወደዛ እንሂድ። አሁን የምንገኘው ground floor ላይ ሲሆን እዚህ ክፍል ደግሞ አራት ክፍሎች እናገኛለን። በዚህ በኩል ስንመጣ ሁለት የሰራተኛ መኝታ ክፍሎች አሉ። በዚህ በኩል kitchen የምናገኝ ሲሆን ወደዚህ ወዳለው ክፍል ደግሞ ስወስዳችሁ ይህንን ሰፊ የሆነና በጣም ምቹ የሆነ ጂም እናገኛለን ማለት ነው። Material ኦች፣ እቃዎች ሲገባለት በጣም ብዙ እቃዎችን መያዝ የሚችል ሲሆን የሚገርም ጂም እንደሚሆን አልጠራጠርም። ይህንን ጂም ደግሞ በዚሁ አያበቃም። ወደዚህ ስንመጣ ደግሞ የራሱ የሆነ የ sauna bath እና steam ቦታ የሚገባለት በጣም ሰፊ የሆነና ምቹ የሆነ እንደ wellness center እንደማለት ይቻላል መጠቀም እንችላለን ማለት ነው። እንደምታዩትም በጣም አሪፍ ነው። እዚህም ground ም ቢሆንም አሪፍ የሆነ የተፈጥሮ ብርሃን ይገባል። ወደዚህ ስንመጣ ደግሞ ራሱን የቻለ walk-in shower አለው ማለት ነው። አሁን ደግሞ ከዚህ ወጥተን ወደ ቀጣዩ ክፍል ወስዳችኋለሁ። ቀጣዩ ክፍል የሚሆነው ደግሞ በዚህ በኩል የምናገኘው ሲሆን እሱም ደግሞ ሁለተኛውና closed kitchen የሆነ traditional ም kitchen ማለት እንችላለን። በጣም ሰፊ የሆነና እዚህ ደግሞ በጣም ሙሉ ነገር የተሟላለት closed kitchen ነው። እዚህ ጋር እንደምታዩት የእቃ ማስቀመጫ መሳቢያዎች አሉ። በዚህ በኩልም ቅድም የነበረውን marble top የነበረው ነጭ የነበረውን እዚህ ደግሞ ጥቁር አድርገው ተጠቅመውታል። ከላይም የእቃ ማስቀመጫ ቦታዎች አሉት። ከታችም ተጨማሪ የእቃ ማስቀመጫ ቦታዎች አሉት። ወደዚህ ስንመጣ ደግሞ ተጨማሪ ቦታዎች አሉ። እዚህ ጋም የ marble ኡን style ተጠቅመዋል። እዚህ ጋር የእቃ ማጠቢያ ቦታ አለ። ከላይ የእቃ መደርደሪያ ቦታዎች አሉ። ወደዚህ ስንመጣ ደግሞ ካቢኔቶች አሉ። ብዙ እቃዎችን መያዝ ይችላል። መሀል ላይ ደግሞ የፍሪጁን ቦታ እናገኛለን። ወደዚህ ስንመጣ ደግሞ አንድ ክፍል አለ። እሱም store መሆን የሚችል እና በጣም ሰፊ የሆነ ብዙ እቃ መያዝ የሚችል ቦታ ነው። እንግዲህ kitchen ኑ ያያችሁትን ይመስላል። እዚህ ጋር ደግሞ የስቶቭ ቦታ ይሆናል ማለት ነው። ይህ በር እንደምትመለከቱትም ወደዚህኛው kitchen ይወስደናል። በአጠቃላይም ወደዚህ ground ቦታ ያወጣናል ማለት ነው። ቀጥታ ቤቱን ሳንገባ መምጣት ከፈለግን ወደዚህ ያመጣናል ማለት ነው። አሁን ወደዚህ ስንመጣ ደግሞ መጀመሪያ ወደ ነበርንበት ግቢ ይመልሰናል። በዚህ በኩል አንድ ቦታ ላሳያችሁና ወደ ላይ ወጥተን ያሉትን ክፍሎች እንመለከታለን። እዚህ ጋር እንግዲህ ቤቱ በጣም ታስቦበት እንደተሰራ የምታውቁት እዚህ ጋር የተለያዩ ዝግጅቶች ሲኖሩ በግ ማረዳችን አይቀርም። ይሄኛው ቦታ እንግዲህ ለበግ ማረጃነት የሚያገለግል ነው። ከአጠገቡም outdoor የሆነ ለሰራተኛ የሚጠቅም የመታጠቢያ ቦታ አለ ማለት ነው። አሁን ደግሞ ወደ ላይኛው ፎቅ ወጥተን የመጀመሪያውን ፎቅ እናያለን ማለት ነው። ተከታተሉ። አሁን የመጀመሪያው ፎቅ ላይ ደርሰናል። እዚህ ደግሞ የመኝታ ክፍሎችን የምናገኝ ሲሆን እነሱን ከማየታችን በፊት እዚህ ጋር ያለውን open space እናያለን። ይህንን የመስታወት ዲዛይን ሁሉም ጋር ተጠቅመውታል። በጣም የሚያምርና አሪፍ የሆነ touch ነው። እዚህ ጋር ደግሞ ስናየው ወደታች የወረደ አሪፍ የሆነ የሚያምር chandelier አለ። ከዚህ ሆነን ground ኡ ማየት እንችላለን። Living room ኡም እንደሚመስል መመልከት እንችላለን ማለት ነው። ወደዚህ ስንመጣ ደግሞ እዚች ጋር አነስ ያለች space አለች። የ coffee ቦታም ልትሆን ትችላለች። አነስ ያለም የመጽሐፍ ማንበቢያ ቦታ መሆን ይችላል። ወደዚህ ስንመጣ ይህ መስታወቶች አሪፍ የሆነ የተፈጥሮ ብርሃንን ለዚህኛውም ቦታ ለታችኛውም ያበሩልናል ማለት ነው። ከውጪ ደግሞ የ marble ድንጋዮችን የተጠቀሙ ሲሆን መሀላቸው ላይም እንደምታዩት አበባ፣ plant ምናምን ነገሮች አስቀምጠዋል። ለቤቱ የሚገርም የሆነ ዲዛይንን ሰጥቶታል ማለት ነው። ይህ ቦታ family room ነው። ሁለተኛ እንደ ሳሎን ማለት ነው። ከታችኛው ወደዚህ ስንመጣ አሪፍ የሆነ የቤተሰብ የመጫወቻ ቦታ፣ የ TV stand አለው። ግን እዚህ ቦታ ላይ ቲቪ ባይኖር አሪፍ ነው፣ የ family ቦታ ስለሆነ። ግን አሪፍ የሆነ የቲቪ ማስቀመጫ ቦታዎች፣ በዚህ በኩል shelf አለ። የተለያዩ እቃዎችን ማስቀመጫ ቦታ አለን። በዚህ በኩልም ደግሞ አሪፍ የሆነ የተፈጥሮ ብርሃን ይገባልናል። ከውጭም ያሉት አትክልቶች እንደምታዩት እዚህ ጋርም ተጠቅመውታል ማለት ነው። ወደዚህ ስንመጣ ደግሞ በዚህ በኩል ሁለት ክፍሎች አሉ። የመጀመሪያው ክፍል የሚሆነው መኝታ ክፍል ሲሆን በዚህ በኩል ደግሞ የምናገኘው ክፍል ለዚህ ክፍል የሚያገለግል የመታጠቢያ ክፍል ነው። የራሱ የሆነ የመታጠቢያ ቦታ፣ walk-in shower እና toilet ያለው ቦታ ነው። ከዚህ ወጥተን ደግሞ ወደዚህኛው ክፍል ስንቀጥል የዚህን floor የመጀመሪያውን መኝታ ክፍል እናገኛለን። እንደምታዩት በጣም ሰፊ የሆነ የመኝታ ክፍል ነው። በዚህ በኩል አሪፍ የሆነ የተፈጥሮ ብርሃን ይገባል። እንደምታዩትም ዲዛይኑ ያምራል። በዚህ በኩልም ተጨማሪ መስታወት አለን። ወደዚህ ስንመጣ ደግሞ እዚህ ጋር የራሱ የሆነ የልብስ መደርደሪያ ሳጥን አለው። ራሱ ደረጃውን የጠበቀ የልብስ መደርደሪያ ሲሆን እንደምታዩትም በጣም ምቹ የሆነና ብዙ space ያለው የልብስ መደርደሪያ ሳጥን ነው። ከላይም ተጨማሪ የእቃ ማስቀመጫ ቦታዎች አሉ። ከታች ደግሞ የጫማ መደርደሪያ ቦታ አለ። ወደዚህ ስንመጣ ደግሞ ይህ ክፍል የራሱ የሆነ አነስ ያለች የመናፈሻ ቦታ አለው። ወደዛም ወጥተን አየር መቀበል እንችላለን ማለት ነው። አሁን ደግሞ ከዚህ ክፍል ወጥተን ወደ ቀጣዩ ክፍል ወስዳችኋለሁ። እሱን ክፍል የምናገኘው ደግሞ በተቃራኒ በኩል ሲሆን ከዚህ ደረጃ አጠገብ ደግሞ የሊፍቱን ቦታ እናገኛለን። መኝታ ክፍሉን በዚህ በኩል እናገኘዋለን። ተጨማሪ መኝታ ክፍል፣ ሶስተኛ መኝታ ክፍል በዚህ በኩል አለን ማለት ነው። እዚህ ጋር አሪፍ የሆነ ሰፊ የሆነ space አለን። ይህ ቦታ ሶስት መኝታ ክፍሎች አሉት ለልጆች የሚያገለግል ማለት ነው። ስለዚህ እዚህ ጋር ደግሞ አሪፍ የሆነ የጥናት ቦታ ለልጆች መሆን ይችላል። አሪፍ የሆነ የኮምፒውተር መጠቀሚያን ቦታ ማድረግ ይቻላል። እንደምታዩትም በጣም ሰፊና በዛ በኩልም አሪፍ የተፈጥሮ ብርሃን የሚገባበት ቦታ ነው። ወደዚህ ስንመጣ ደግሞ ይህ ክፍል ሁለተኛው የመኝታ ክፍል ነው። ከመጀመሪያ ካየነው ዲዛይኑ ለየት ይላል። በዚህ በኩል floor to ceiling የሆነው ከታች ጀምሮ የመጣው መስታወት እዚህ ጋር ያቆማል ማለት ነው። ስለዚህ ለዚህ ክፍል አሪፍ የሆነ የተፈጥሮ ብርሃንን ይሰጥልናል ማለት ነው። ይሄ ወደዚህ ስንመጣ ደግሞ የዚህ ክፍል የመታጠቢያ ክፍል ይሄ ይሆናል። እሱም እንደምታዩት ቅድም ካሳየኋችሁ ጋር ዲዛይናቸው ተመሳሳይ ነው። ሙሉ ነገር የተሟላለትና በጣም አሪፍ የሆነ የመታጠቢያ ክፍል ነው። ወደዚህ ስንመጣ ደግሞ አሁንም ቅድም ካሳየኋችሁ ዲዛይን ጋር ተመሳሳይ የሆነ የልብስ መደርደሪያ ሳጥን አለን ማለት ነው። ስለዚህ ሁለተኛው መኝታ ክፍል ደግሞ ይህንን ይመስላል። አሁን ደግሞ ወደ ሶስተኛው መኝታ ክፍል እንሄዳለን። ሶስተኛው መኝታ ክፍል ደግሞ እዚህ ጋር የሚገኝ ሲሆን ይሄኛውም ሶስተኛው መኝታ ክፍል ከመጀመሪያ ካየናቸው ጋር ትንሽ ተመሳሳይነት አለው። እንደምታዩት እዚህ ጋር ለየት ያለ ዲዛይን ቢኖረውም ይሄኛው ተመሳሳይ የሆነ የልብስ መደርደሪያ ሳጥን ነው። በዚህ በኩል ደግሞ የተሟላውን የመታጠቢያ ክፍል እናገኛለን። እዛ ስላየነው ብዙ ማውራት አያስፈልግም። በዚህ በኩል ደግሞ ለዚህ ክፍል የሚያገለግል የመናፈሻ ቦታ አለን። የክፍሉ የጀርባ ክፍል ቢሆንም አሪፍ የሆነ አየር መቀበያ ቦታ ነው። ወደዚህ ስንመጣ ደግሞ ተጨማሪ የሆነ አነስ ያለ የመናፈሻ ቦታ ድጋሚ እናገኛለን ማለት ነው። አነስ ያለች ቦታ ብትሆንም በጣም ምቹ የሆነ ነው። እንግዲህ ይህ መኝታ ክፍል ይህንን ይመስላል። እንግዲህ አሁን እዚህ floor ላይ ያሉትን ክፍሎች በሙሉ ጨርሰናል። አሁን ደግሞ ወደ ሁለተኛው floor ሄደን master bedroom ኡና የቀሩት ክፍሎች ምን እንደሚመስሉ እናያለን። ላይ እንገናኝ። አሁን ደግሞ second floor ላይ ደርሰናል። በዚህ ቦታ የምናገኛቸው የተለያዩ ክፍሎች አሉ። ለምሳሌ እዚህ ጋር home office እናገኛለን። በዚህ በኩል ደግሞ ዋናው master bedroom አለ። በዚህ በኩል ደግሞ ሰፊ የሆነ የመናፈሻ ቦታ አለን። ከዋናው master bedroom እንጀምርና ጉብኝታችንን እንቀጥላለን። እንግዲህ ወደ ዋናው master bedroom ገብተናል። ይህ ክፍል በጣም የሚያምር፣ በጣም ሰፊ የሆነ፣ እስካሁን ካየናቸው ክፍሎች ለየት ተደርጎ የተሰራና ሰፊ የሆነ የዋናው master bedroom ነው። በዚህ በኩል ተጨማሪ ሁለት ክፍሎች የምናይ ሲሆን ወደዚህ ስንመጣ ደግሞ በዚህ በኩል የ master bedroom ኡን የመናፈሻ ቦታ እናገኛለን። የመብራት style ኡ በጣም የሚያምር ነው። እዚህ ጋር እንግዲህ አሪፍ የሆነ የተፈጥሮ ብርሃን ያስገባልናል። ወደ ውጭ ወጥተን ትንሽ ቆይተን እናየዋለን። በ home office ኡ በኩል እንወጣለን። ወደዚህ ስንመጣ ደግሞ ይህንን የመግቢያውን በር እናገኛለን። እዚህ ጋር አሪፍ የሆነ የመጽሐፍ መደርደሪያ ወይም የተለያዩ ጌጣጌጦችን ማስቀመጫ ቦታ አለን። ወደዚህ ስንመጣ ደግሞ ይህ በር ወደ ዋናው የ master bedroom ኡ walk-in closet ይወስደናል ማለት ነው። እንደምታዩት በጣም የሚያምር walk-in closet ነው። እዚህ ጋር ካስታወሳችሁ ባለፈው ሳምንት የለቀቁት ቪዲዮ ላይ እንደዚህ አይነት ቤት አይተን ነበር። ተመሳሳይ ዲዛይን ያላቸው ቤቶች ናቸው። ቪዲዮን ካላያችሁት ገብታችሁ ማየት ትችላላችሁ። እዚህ ጋር የተለያዩ watch፣ ከረባትና ጌጣጌጦችን display ማድረጊያ መስታወት አለን ከላይ። ከስር ደግሞ የተለያዩ መሳቢያዎች አሉ። እቃ ማስቀመጥ እንችላለን። በዚህ በኩል የጫማ መደርደሪያ ቦታዎች አሉ። His እና hers side እንደማለት ነው። በሁለት ጎን በኩል አለ። መሀል ላይ የተፈጥሮ ብርሃን የሚያስገባልን መስታወት አለ። በዚህ በኩል ደግሞ standing mirror ያለ ሲሆን outfit check ማድረጊያ ቦታ ነው። ወደዚህ ስንመጣ ደግሞ በዚህ በኩል ተጨማሪ የሆኑ የልብስ መደርደሪያ ቦታዎች አሉ። የኮት hanger ቦታዎች አሉ። ከላይ የእቃ ማስቀመጫ አለ። ከስርም የተለያዩ መሳቢያዎች አሉ። እንግዲህ በጣም የሚያምርና እንደምታዩት ሰፊ የሆነ walk-in closet ነው። እንደዚህ አይነት walk-in closet እንግዲህ ኢትዮጵያ ውስጥ እየተሰራ ነው ማለት ነው። ወደዚህ ስንመጣ ደግሞ ይህ ክፍል
የዋናው master bedroom የመታጠቢያ ክፍል ነው። እንደምታዩት በጣም ሰፊ ነው፣ ያምራል፣ spacious የሆነ ነው። እዚህ ጋር ባለ ሁለት የእጅ መታጠቢያ ቦታ አለ። ከታች እንደምታዩት የእቃ ማስቀመጫ ሳጥን አለ፣ መሳቢያ ማለት ነው። በዚህ በኩል የመስታወቱን ቦታ እናገኛለን። ወደዚህ ስንመጣ ደግሞ እዚህ ጋር ሽንት ቤት የምናገኝ ሲሆን በዚህ በኩል ደግሞ walk-in shower አለ። በጣም ሰፊ የሆነና ባለ ሁለት የመታጠቢያ ቦታ ያለው ሻወር ቤት ነው። ጃኩዚ በሚገባ ሰዓት ደግሞ አሪፍ እንደሚሆን አልጠራጠርም። በዚህ በኩል የሚገርም picture window አለ። የምናየውም እይታ በጣም ያምራል። View ም የሚገርም አለን። እንግዲህ ለዚህም ክፍል አሪፍ የተፈጥሮ ብርሃን ያስገባልናል ማለት ነው። እንግዲህ በአጠቃላይ ዋናው master bedroom ይህንን ይመስላል። ወደ መተላለፊያው ልውሰዳችሁና ደግሞ በዛ በኩል ያሉትን ክፍሎች እንመልከት። ዋናው master bedroom ጨርሰን ወጥተናል። እዚህ ጋር እንግዲህ ዋናው መተላለፊያ ቦታ ነው። በዚህ በኩል ደረጃው እናገኛለን። ቅድም እንዳልኳችሁም የሊፍቱ ቦታ በዛ በኩል አለ። ወደዚህ ስንመጣ ደግሞ የመኝታ ክፍል አለ። አንድ የመኝታ ክፍልና ራሱን የቻለ የመታጠቢያ ክፍል አለው። የመታጠቢያ ክፍሉን እዚህ ጋር እናገኘዋለን። እስካሁን እንዳሳየኋችሁ ተመሳሳይ ዲዛይን ያላቸው ሲሆን በጣም አሪፍና የሚያምር የመታጠቢያ ክፍል ነው። ወደ መኝታ ክፍሉ ስንመጣ ደግሞ ይሄኛው መኝታ ክፍል ከታች ካየነው ተመሳሳይ ዲዛይን አለው። በዚህ straight በኩል ነው ያየነው ቅድም። እዚህ ጋር የልብስ ማስቀመጫ ሳጥን አለ። በዚህ በኩል ደግሞ መስታወቱ አሪፍ የሆነ የተፈጥሮ ብርሃን ያስገባልናል። በተቃራኒ በኩል ደግሞ ስንሄድ የመናፈሻ ቦታ አለን ማለት ነው፣ አነስ ያለ። አሁን ደግሞ ወደ home office ወስዳችኋለሁ ማለት ነው። እንግዲህ ይህንንም ክፍል ጨርሰን ወጥተናል። በዚህ በኩል ስንመጣ ደግሞ ይህንን ለ office ታስቦ የተሰራ በጣም ሰፊ የሆነ እና አሪፍ የሆነ የቢሮ ክፍል አለን። ይህንን ክፍል እንደ entertainment room ም እንደ family room መጠቀም እንችላለን። በዚህ በኩል የመናፈሻ ቦታ ያለ ሲሆን ወደዚህ መናፈሻ ስንወጣ ደግሞ በጣም የሚገርም አየር ያለው ቦታ ነው። በዚህ በኩል እንግዲህ አሪፍ የሆነ የመቀመጫ ቦታ አድርገን እንደ መናፈሻነት መጠቀም እንችላለን። ቦታው በጣም ሰፊ ነው። እንግዲህ እንደምታዩት በጣም የሚገርም ነው። በዚህ በኩል ደግሞ ስንቀጥል ቅድም እንዳልኳችሁ ወደ ዋናው master bedroom የሚያገናኘን በር አለ። ስለዚህ ይሄ መናፈሻ ቦታ እንደ ዋናው master bedroom ም የመናፈሻ ቦታ መጠቀም እንችላለን ማለት ነው። አሁን እዚህ ያሉትን ክፍሎች በሙሉ ጨርሰናል። ከላይ ሁለት floor ኦች ያሉን ሲሆን ላይ ደግሞ entertainment room፣ cinema room እና ዋናው የመናፈሻ terrace ምን እንደሚመስል እናያለን። ወደ እሱም እንሂድ። አሁን የምንገኘው ደግሞ third floor ላይ ነው። እዚህ ጋር የምናገኛቸው ክፍሎች entertainment room ናቸው በሙሉ። በዛ በኩል cinema room የምናይ ሲሆን በዚህ በኩል ደግሞ ይህንን የመሰለ የባር ቦታ አለን። በዚህ በኩል ሰፊ የሆነ የመቀመጫም ቦታ ማድረግ እንችላለን። ካስፈለገም ደግሞ እንደ pool table እና የተለያዩ የ gaming ነገሮችን ማስገባት እንችላለን። በዚህ በኩል የመናፈሻ ቦታ ያለ ሲሆን ባሩ ደግሞ እንደምታዩት በጣም የሚያምርና አሪፍ ተደርጎ የተሰራ ባር ነው። ከላይም ይሄንን የጥቁር የሆነ የ marble የተጠቀሙ ሲሆን ከውስጥ ደግሞ የተለያዩ እቃዎችን ማስቀመጫ የእቃ ማጠቢያ ቦታ፣ እዚህ ጋር ደግሞ የመጠጥ መደርደሪያው ቦታዎች አሉ። ከላይ የምታዩትም የመብራት ዲዛይን ታች ካየነው የ kitchen ጋር ተመሳሳይ ሲሆን የሚያምር ነው እሱም። በዚህ በኩል ስንመጣ ደግሞ እዚህ ጋር አንድ ክፍል እናገኛለን። እሱም ደግሞ የመታጠቢያ ቦታ ነው። እንደምታዩት በጣም አሪፍና ቀለል ያለች የመታጠቢያ ቦታ ናት። ወደዚህ ስንመጣ ደግሞ አንድ ክፍል ብቻ ይቀረናል። እሱም የ cinema room ሲሆን ፊልም ስታዩ ለመዝናናትም ከፈለጋችሁ ምናምን በጣም አሪፍ የሆነች እና ቀለል ያለች የምትገርም ክፍል ናት። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው እንደዚህ አይነት ክፍል ሲሰራ። እንግዲህ cinema room ኡ ይሄንን ይመስላል ማለት ነው። ይሄም በጣም ሰፊና አሪፍ የሆነ ክፍል ነው። ከላይ LED lighting system የተገጠመለት ነው። መብራት ሲበራ በጣም የሚያምር እይታ አለው። በዚህ በኩል ደግሞ የፕሮጀክተር ወይም የ screen ኑን ቦታ የምናገኝ ሲሆን እዚህ ጋር ደግሞ ወደዚህ face የሚያደርጉ የመቀመጫ ቦታዎችን አድርጎ አሪፍ የሆነ የ cinema room ነው ማለት ነው። በዚህ በኩል ደግሞ አሪፍ የሆነ picture window አለን። ይሄ ፊልም በምናይ ጊዜ shader የሚገባለት ሲሆን ወደ ውጭ ደግሞ ይህንን የመሰለ መናፈሻ አለን። ወደ እሱም ወተን ደግሞ መናፈሻው ምን እንደሚመስል እንመልከት። እንግዲህ ወደ ሶስተኛው floor የመናፈሻ ቦታ ወጥተናል። እታች ካየነው የመናፈሻ ክፍል በጣም ይሄ ይሰፋል። የተለያዩ የመቀመጫ ቦታዎችን ማድረግ እንችላለን። Outdoor የሆነ kitchen ን ማስገባት እንችላለን። የ dining table ኦችን ማድረግ እንችላለን። የሚገርም ፓርቲም ሲኖር አሪፍ የሆነ የ event ቦታ መሆን ይችላል። እንደምታዩት በጣም ሰፊ ነው። በዛ በኩል እንዳያችሁት በጣም ሰፊ የሆነ ሲሆን በዚህ በኩልም ደግሞ የራሱ የሆነ በጣም ሰፊ የሆነ ቦታ አለው። እንግዲህ ይህ መናፈሻ ቦታ የሚገርም የሆነ ደግሞ የከተማ እይታ አለው። እንግዲህ view እንደምታዩት በጣም የሚያምር ነው። የተለያየ የአዲስ አበባን ክፍል ማየት እንችላለን። እንግዲህ ወደዚህም ስንመጣ ደግሞ በጣም ሰፊ የሆነ ቦታ አለን። ስለዚህ ይህንን የመናፈሻ ቦታ እንደተለያየ ነገር መጠቀም እንችላለን። በጣም የሚያምር ቦታ ነው። አሁን ደግሞ ወደ ቀረን ወደ አራተኛው ፎቅ እንውጣና ያሉትን ክፍሎች እንመልከት። አሁን ደግሞ የመጨረሻው floor ላይ ደርሰናል። እዚህ የምናገኘው ቦታ አንድ ክፍል ብቻ ሲሆን እሱም የ family room ወይም ደግሞ የ gaming room ማድረግ እንችላለን። እንደምታዩትም በጣም ሰፊ የሆነና ሶስተኛው living room ደግሞ ይሄኛው ነው። ለ terrace ነት ታስቦ ስለሆነ የተሰራው ብዙም ክፍል የለም እዚህ። በዚህ በኩል ሰፊ የሆነ የመናፈሻ ቦታ አለን። እዚች ጋር ደግሞ አንድ የቀረች ከታችኛዋ ጋር ተመሳሳይ የሆነች የመታጠቢያ ክፍል አለችን ማለት ነው። አሁን ደግሞ ወደ መናፈሻ ቦታ ወስዳችኋል። ይህ እንደምታዩት እንግዲህ አራተኛው floor ነው። G+4 ነው እንደነገርኳችሁ። ይህ ቤት እስካሁን ያያችሁት ክፍሎች የተለያዩ ቤቱ በአጠቃላይ በጣም እንደሚያምርና እንደወዳዳችሁት አልጠራጠርም። እንግዲህ እዚህ ያለው የመናፈሻ ቦታ ደግሞ ይህንን ይመስላል። እዚህም የተለያዩ የመቀመጫ ቦታዎችን ማድረግ እንችላለን። ከዚህ ደግሞ እንደምታዩት view still በጣም የሚያምርና በጣም ምቹ የሆነ ቦታ ነው። እንግዲህ የዛሬው ቤት ይህንን ይመስል ነበር። መጀመሪያ ላይም እንደነገርኳችሁ ይህ ቤት 220 ሚሊዮን የሚያወጣ ሲሆን ማናገር ለምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ተጨማሪ information ደግሞ description ላይ ያስቀምጥላችኋለሁ። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። በሌላም ቪዲዮ እስከምንገናኝ ድረስ future ራሳችሁ manifest እያደረጋችሁ ጠብቁ። ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን የምንገኘው ቦሌ አካባቢ ሲሆን ይህንን በአይነቱ ለየት ያለ በጣም የሚያምር ቤት አስጎብኛችኋለሁ። ይህ ቤት በውስጡ ሁለት ሳሎን፣ በጣም ሰፋፊ የሆኑ ሳሎኖች፣ ስድስት መኝታ ክፍሎችን፣ ሰባት መታጠቢያ ክፍሎች፣ የ entertainment area ቦታ፣ በጣም ሰፊ የሆነ balcony፣ steam room እና የተለያዩ ባለአራት መኪና ማቆሚያ የሆነ ግቢ ያለው፣ አብራችሁ የሆኑ በጣም እንደምትወዱት አልጠራጠርም። በጣም የሚያምር ቤት ነው። እንግዲህ እስከ ጉብኝታችን መጨረሻ ድረስ አብራችሁን ከቆያችሁ መጨረሻ ላይ ዋጋው ስንት እንደሆነ ነግራችኋለሁ። ይህ ቤት ስፋቱ 320 ካሬ ሲሆን 220 ካሬ ላይም ተገንብቷል። እንግዲህ ከውጭ ጀምረን ሙሉ የቤቱን ጉብኝት አሳያችኋለሁ። አብራችሁን ቆዩ። እሺ፣ የዚህን ቤት ጉብኝት ከግቢው ስንጀምር እዚህ ጋር በጣም ሰፊ የሆነ እንደምታዩት አራት መኪና እስከ ሶስት እስከ አራት መኪና ማቆም የሚችል በጣም ሰፊ የሆነ ግቢ አለን። በዚህ በኩል ዋናውን የመግቢያ በር የምናገኝ ሲሆን ወደዚህ ስንመጣ ደግሞ አነስ ያለች የ garden area ቦታ አለ። ቀለል ያለና አሪፍ የመናፈሻ ቦታ ነው። እዚህ ጋር ደግሞ መሀል ላይ እንደምታዩት በግ ማረድ ስትፈልጉ ምናምን መጠቀም ይቻላል። ይሄንን ወደዚህ ስንመጣ ያኛው ክፍል store ነው። ከፊት ለፊትም የሆነች አነስ ያለ በረንዳ አለ። በዚህ በኩል ዋናውን የቤቱን የመግቢያ በር እናገኛለን። ወደዚህ ደግሞ የተለያዩ የአትክልት ቦታዎች አሉ። ቤቱን በጣም አሳምሮታል። ቤቱም እንደምታዩት ዲዛይኑ በጣም ለየት ያለና በጣም የሚያምር ነው። በዚህ በኩል የምናገኘው ክፍል ዋናው ሳሎን ሲሆን እሱን ከውስጥ ምን እንደሚመስል እናያለን። በዚህ በኩል ስንመጣ ደግሞ በጥግ በኩል ወደ የኋለኛው ክፍል ይወስደናል ማለት ነው። ቤቱ እንደምታዩት የራሱ የሆነ የውሃ ማጠራቀሚያ ታንከር ያለው ነው። እንደነገርኳችሁም ዋናው መግቢያው በር በዚህ በኩል ነው ማለት ነው። አሁን ደግሞ ወደ ውስጥ እንግባና ቤቱ ምን እንደሚመስል አብረን እንይ። ወደ ቤት ውስጥ ገብተናል። እንደገባን የምናገኘው ፊት ለፊት ላይ ይህንን curve የሆነ ደረጃ ሲሆን ወደ ላይ ወተን ያሉትን ክፍሎች በኋላ ነው የምናየው። ወደዚህ ደግሞ ዋናውን ቅድም ያልኳችሁን የመኖሪያ ሳሎን እናገኛለን። እንደምታዩት በጣም ሰፊ የሆነ room ነው። Furnished የሆነ የራሱ የመቀመጫ ሶፋ ያለው፣ እንደምታዩት color ኡም ከቤቱ ጋር match የሚያደርግ ነው። የ lighting system ኦቹም አጠቃላይ የሚያምሩ ናቸው። በዚህ በኩል አሪፍ የተፈጥሮ ብርሃን ወደ ክፍሉ ይገባልናል። እዚህ ጋር ደግሞ መሀል ላይ የ coffee table ወይም ጠረጴዛ የምናገኝ ይሆናል። ወደዚህ ስንመጣ ደግሞ እዚህ ፊት ለፊታችን ጋር የ TV stand ቦታ አለ። ከጀርባ ያለው የጥቁር የተጠቀሙት ግድግዳ ቤቱን አሳምሮታል፣ ውበት ሰጥቶታል። እዚህ ጋር የቲቪ ቦታ አለን። እዚህ ጋር ተቀምጠን እንግዲህ ቲቪ መጠቀም እንችላለን ማለት ነው። ወደዚህ ስንመጣ ደግሞ ሁለተኛው ቦታ የሚሆነው ይህ dining table ነው። Currently አሁን ስድስት ሰው መያዝ የሚችል ቦታ ያስቀመጡ ሲሆን እስከ 8 ከፈለግንም እስከ 10 ጨምረን ይህንን ቦታ አሳምረን መጠቀም እንችላለን። ቤቱ እንደምታዩት በጣም የሚያምር ነው። ከዚህ ያለው view እንግዲህ እንደምትወዱት አልጠራጠርም። ወደዚህ ስንመጣ ደግሞ እዚህ ጋር ከቲቪው ጀርባ የምናገኘው ይህ ቦታ የደረጃው ቦታ ነው። ወደዚህ ስንመጣ ደግሞ ሁለተኛ living room አለ ማለት ነው። ከፈለጋችሁ እዚህ ጋር kitchen ስለሆነ ፊት ለፊት የምናገኘው dining table ኡን እዚህ ጋር አድርጋችሁ ሁለተኛውን የሳሎን ቦታ ደግሞ ወይም living room እዛ ጋር ማድረግ ትችላላችሁ። እንደዚሁም መተው ከፈለጋችሁ ደግሞ ይሄ በጣም የሚያምር ቦታ ነው። እንደምታዩት በጣም ሰፊ የሆነ ለመዝናኛም ከ family ጋርም ለጨዋታ ለምናምን በጣም የሚያምር ቦታ ነው። እዚህ ጋር የምናየው kitchen ኑ ሲሆን ወደሱ ትንሽ ቆይተን እንመጣለን። ወደዚህ ደግሞ ስንመጣ ተጨማሪ የመቀመጫ ቦታ አለ። እዚህ ጋር እንደምታዩት በጣም ነው የሚያምረው። በጣም ሰፊ የሆነ ቦታ ነው። እንግዲህ እንደምታዩት በጣም የሚያምር ቦታ ነው። እስካሁን የወደዳችሁት ነገር ካለ ሀሳባችሁን comment ላይ አስቀምጡልን። ገና በጣም የሚያማምሩ ክፍሎችን እናያለን። ወደዚህ ስንመጣ ደግሞ ይሄኛው ከውጭ በኩል ቅድም ያልኳችሁ የ store room ነው። እዚህ ጋር ደግሞ ስንመጣ የመጀመሪያውን የዚህ የመኖሪያ ክፍል የመታጠቢያ ቦታ እናገኛለን። ዲዛይኑም በጣም የሚያምርና ቀለል ያለ የመታጠቢያ ቦታ ነው ማለት ነው። ደረጃውን እንደነገርኳችሁ እዚህ ጋር ነው የምናገኘው። አሁን ደግሞ ወደዚህ ተመልሰን ስንመጣ እዚህ ጋር አነስ ያለች ቦታ አለች። እንደ የሆነ ጌጥ አድርገን ወይም statue ነገር አድርገን እዚህ ጋር ይሄን ቦታ ማሳመር እንችላለን። ከፈለግንም light ምናምን ተጠቅመን የሆነ ነገር መስራት እንችላለን እዚህ ጋር። በዚህ በኩል ስንመጣ ደግሞ ይሄኛው የ coffee ቦታ ነው። ቡና ምናምን ማፍላት ሲፈለግ መጠጣት ምናምን ለምትፈልጉ እዚህ ጋር አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ወደ kitchen ኑ እንምጣ። ይሄ ማብሰያ ክፍል በጣም ሰፊ የሆነ ነው። White እና ጥቁር የሆነ tone ያለው በጣም ምቹ የሆነ የማብሰያ ክፍል ነው። እዚህ ጋር የምናገኘው ትልቅ የሆነ island ቦታ ይሆናል፣ የምግብ ማዘጋጃ ቦታ ሲሆን በዚህ በኩል ደግሞ ስንመጣ የምግብ ማብሰያውን ቦታ እናገኛለን። እዚህ ጋር መሀል ላይ ስቶቭ አለ። ከላይ የተለያዩ የእቃ ማስቀመጫ ቦታዎች አሉ። ከታችም እቃ ማስቀመጥ ከፈለጋችሁ ቦታ አለ። ወደዚህ ስንመጣም ተጨማሪ የሆነ በጣም ሰፊ የሆነ ቦታ ነው። እቃ ማስቀመጥ ትችላላችሁ። እዚህ ጋር የእቃ ማጠቢያ ቦታ አለ። ከላይም የእቃ መደርደሪያ ቦታዎች አሉ። በጣም ሰፊ ነው። እዚህ ጋርም shelf አለን። እዚህ ጋር ደግሞ ፍሪጅ እናገኛለን ማለት ነው። እሱንም ቦታውን አስይዘን በጣም የሚያምር ቦታ እንደሆነ አልጠራጠርም። አሁን ደግሞ በዚህ በኩል እንሂድና ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍል የሚሆነው ደግሞ ይሄኛው ሲሆን ይሄ ደግሞ የዚህ ቤት የመጀመሪያው መኝታ ክፍል ይሆናል። ይህ መኝታ ክፍል ለዚህ ቦታ ለሰራተኛ ተብሎ የተሰራ ሲሆን እንደምታዩት በጣም ሰፊ ነው። እዚህ ጋር queen size bed አለ። በዚህ በኩል ደግሞ የራሱ የሆነ የልብስ ማስቀመጫ ሳጥን አለው። በዚህ በኩል ደግሞ አሪፍ የሆነ የተፈጥሮ ብርሃን ወደዚህ ክፍል ይገባልናል ማለት ነው። አሁን ደግሞ ወደ ቀጣዩ እንሂድ። ወደዚህ ስንመጣ ደግሞ አነስ ያለች የኮሪደር ቦታ አለ። በዚህ በኩል ስንመጣ ይህንን ከፍተን በዚህ በኩል የምናገኘው ፊት ለፊት ቀጥታ ዋናውን የቅድም ያየነውን የመኖሪያ ክፍል ይሆናል። ስለዚህ ቀጥታ በዚህ በኩል straight መምጣት እንችላለን። በዚህ በኩል ስንመጣ ደግሞ እዚህ ጋር የምናገኘው ሁለተኛ traditional ወይም ደግሞ ተጨማሪ የሆነ የማብሰያ ክፍል ይሆናል ማለት ነው። እዚህ ጋር እቃ ማጠቢያ ቦታ አለን። እንደምታዩትም ደግሞ የተለያዩ እቃ መደርደሪያዎች አሉ። ከላይም ከታችም በጣም ሰፊ የሆነ ቦታ ነው ማለት ነው። እሺ፣ አሁን ከዚህ ክፍል ወጥተናል። በዚህ በኩል ደግሞ ቅድም በነገርኳችሁ በጀርባ በኩል መንገድ ያለ ሲሆን መሀል ላይም የውጪ የመታጠቢያ ቦታ አለን። በዛ በኩል መጠቀም እንችላለን ማለት ነው። ይህም እንደነገርኳችሁ ነው። አሁን ደግሞ ወደ ደረጃው እንመለስና ከላይ ያሉትን ክፍሎች ምን እንደሚመስሉ እንመልከት። እንግዲህ አሁን ደግሞ የዚህ ቤት የመጀመሪያው floor ላይ ደርሰናል። እዚህ floor ላይ የምናገኘው ሶስት መኝታ ቤቶች አሉ። ሁለቱም በዚህ በኩል አንዱን ደግሞ በዛ ጥግ በኩል እናገኛለን። መጀመሪያ ወደዚህ ልውሰዳችሁና በዚህ በኩል ያለውን ነገር ላሳያችሁ። በዚህ በኩል አሪፍ የሆነ የ walkway ቦታ አለ። በዚህ በኩል balcony አለን። ከታች ደግሞ እንደምታዩት የሳሎኑን ቦታ ማየት እንችላለን። ከዚህ በጣም የሚያምር view አለው። ይህ ቦታ ደግሞ ለታችኛውም room ለዚህኛውም room አሪፍ የሆነ የተፈጥሮ ብርሃንን ወደዚህ ክፍል ያስገባልናል ማለት ነው። አነስ ያለና ቀለል ያለ balcony አለ። ከውጭም እንደምታዩት የቤቱን የፊት ለፊተኛውን ክፍል ማየት ትችላላችሁ። እንግዲህ እንዳያችሁት ነው። Balcony ውን ደግሞ ከዛኛው bedroom ሆነን በዛ በኩል ምን እንደሚመስል አሳያችኋለሁ። ፊት ለፊት ላይም እዛ ጋር የመውጫ በር አለን ማለት ነው። አሁን ደግሞ ወደዚህ እንመለስ። እዚህ ጋር ሁለት መኝታ ክፍሎች አሉ። በዛ በኩል ደግሞ ለ master bedroom ነት የቀረበ በጣም የሚያምር junior master bedroom አለ። እሱን አሳያችኋለሁ። አሁን ደግሞ የመጀመሪያውን የመኝታ ክፍል ነኝ።
ይህ የመኝታ ክፍል እንደምታዩት በጣም ሰፊ የሆነ ነው። በጣም በቂ የሆነ የራሱ የመታጠቢያ ክፍል አለው። እዚህ ጋር queen size bed አለ። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን ይገባልናል። ወደዚህ ስንመጣ ደግሞ ይህንን የራሱ የሆነ የልብስ መደርደሪያ ሳጥን ታገኛላችሁ። ከፊት ለፊትም የ TV stand ቦታ አለው። ቲቪ ማየትም ትችላላችሁ ማለት ነው እዚህ ክፍል። በዚህ በኩል ስንመጣ ደግሞ የዚህን ክፍል የመታጠቢያ ክፍል እናገኛለን። በጣም ሰፊ የሆነ ቦታ ነው ማለት ነው። አሁን ደግሞ ከዚህ እንውጣ። ከዚህ ክፍል እንደወጣን ደግሞ ሁለተኛውን የመኝታ ክፍል እዚህ ጋር እናገኘዋለን። ይሄ የመኝታ ክፍልም አሁን ካየነው ትንሽ ሰፋ ይላል፣ ግን በጣም በጣም ምቹ የሆነ ቦታ ነው። ለእንግዳ ማረፊያነት፣ ለልጆች በጣም ሰፊ የሆነ ቦታ ነው። እንደነገርኳችሁ እዚህ ጋርም አሁንም queen size bed እናገኛለን። ወደዚህ ስንመጣ በዚህ በኩልና በዛችኛዋ አሪፍ የተፈጥሮ ብርሃን ወደዚህ ክፍል ይገባል። ከፊት ለፊት የቲቪ ቦታ አለ ማለት ነው። ቤቱንም ዲዛይኑን ቀይራችሁ በጣም ማሳመር ትችላላችሁ። በጣም ምቹ የሆነ ክፍል ነው። Lighting ኡም በጣም የሚያምር ነው። በዚህ በኩል የልብስ መደርደሪያ ሳጥን አለ። ወደ ጥግ ስንመጣ ደግሞ እዚህ ጋር ደረጃውን በጠበቀ material የተሰራ ሙሉ ነገር የተሟላለት የመታጠቢያ ክፍል አለ። እዚህ ጋር ስንመጣ ደግሞ አነስ ያለች የ coffee table ቦታ ወይም ቁጭ ብለን መጽሐፍ ምናምን የምናነብበት ቦታ አለ ማለት ነው። አሁን ደግሞ ይህንን ክፍል ጨርሰናል። ወደዚህ ስንመጣ ደግሞ እዚህ ጋር ከስርም እንደ store መጠቀም ትችላላችሁ። ከፈለጋችሁም ጌጣጌጥ ማድረግ ትችላላችሁ። በዚህ በኩል የደረጃውን ቦታ እናገኛለን። እዚህ ጋር ደግሞ አሁን የነገርኳችሁን junior master bedroom እናገኛለን። ይህ master bedroom እንግዲህ master bedroom ነው የሚመስለው። እንደምታዩት በጣም ሰፊ ነው። በኋላ ደግሞ master bedroom ኡን ስታዩት እንደምትገረሙ አልጠራጠርም። እዚህ ጋር king size bed አለ። ከጀርባ ያለውም የራስጌ ቦታ በጣም ዲዛይኑ የሚያምርና ልዩ የሆነ ነው። በዚህ በኩልና በዛኛው በኩል ደግሞ painting ማስቀመጥ ትችላላችሁ። ከስር የተለያዩ የእቃ ማስቀመጫ ቦታዎች አሉ ማለት ነው። ወደዚህ ስንመጣ ደግሞ እዚህ ጋር እቃ ማስቀመጫ አለ። ፎቶ ማስቀመጥ ትችላላችሁ ከፈለጋችሁ። ከላይ ደግሞ የቲቪ ማስቀመጫ ቦታ አለ ማለት ነው። በዛ በኩል ደግሞ ጥግ ላይ አሳያችኋለሁ። ወደዚህ ስንመጣ ቅድም የነገርኳችሁን balcony እዚህ ጋር የምናገኝ ይሆናል። ይህ balcony ከቅድም ካየነው ጋር የሚገናኝ ሲሆን በዚህ በኩልም ደግሞ መውጣት ትችላላችሁ። ለዚህ ክፍል የተለያዩ የተፈጥሮ ብርሃኖችን በደንብ የሚያስገባልን የመስታወት ቦታ ነው። አነስ ያለች balcony ያለው ማለት ነው። እንግዲህ አሁን ደግሞ ወደ የዚህ ክፍል ወደ ቀረን ቦታ እንሄድ። የቀረን ቦታ የሚሆነው ይህ ክፍል ሲሆን ይህ ክፍልም የዚህ ክፍል walk-in closet ይሆናል ማለት ነው። በጣም ሰፊ ነው እንደምታዩት የተለያዩ የእቃ መደርደሪያ ቦታዎች አሉ። በጣም ሰፊ ነው፣ ምቹ ነው። ወደዚህ ደግሞ ቀጥታ ስንመጣ ደግሞ የዚህን ክፍል የመታጠቢያ ክፍል እናገኛለን ማለት ነው። ይህ የመታጠቢያ ክፍል ዲዛይኑ ለየት ያለ ነው። በዚህ በኩል የ toilet እና የእጅ መታጠቢያ ቦታ አለ። በዚህ በኩል የተለያዩ የመገልገያ እቃዎች እንደ ሳሙና፣ እንደ ሻምፖ ምናምን ማስቀመጥ ይቻላል። በዚህ በኩል ደግሞ ስንመጣ walk-in shower ነው የምናገኘው። ባለ ሁለት walk-in shower ነው። ከላይ የራሱ የውሃ ማሞቂያ ቦታ አለው። እንግዲህ እንደምታዩት በጣም ሰፊ ነው። ለ walking በጣም የሚመች ቦታ ነው። እንግዲህ እንደምትወዱትም አልጠራጠርም። አሁን ደግሞ ከዚህ ክፍል እንወጣለን። እንግዲህ junior master bedroom ኡን አይተን ጨርሰናል። አሁን ደግሞ ወደ ላይ ወጥተን ዋናው master bedroom እንደሚመስል እናያለን። ከላይ የተለያዩ የሚያምሩ መናፈሻ ቦታዎች አሉ። እሱንም አሳያችኋለሁ። ወደ ላይ እንሂድ። አሁን ደግሞ ወደ second floor ደርሰናል። እዚህ ጋር የመጀመሪያውን ክፍል እናገኛለን። እሱን እንየውና ወደ ዋናው master bedroom እንሄዳለን። እዚህ ጋር የምናገኘው ቀለል ያለና አነስ ያለች የመኝታ ክፍል ናት። ይህንን ክፍል ከፈለጋችሁ ሌላ ነገር መጠቀም ትችላላችሁ። እዚህ ጋር ቀለል ያለ single bed አለ። በዚህ በኩል ደግሞ ስንመጣ ራሱን የቻለ የተሟላ የመታጠቢያ ክፍል አለው ማለት ነው። እንግዲህ ምቹ የሆነ ክፍል ነው ይሄ። ወደዚህ ስንመጣ ደግሞ እዚህ ጋር የመቀመጫ ቦታ አድርጋችሁ ማንበቢያ ቦታ ምናምን መጠቀም ትችላላችሁ። ከላይ lighting ኡ በጣም ነው የሚያምረው። በዚህ በኩል ደግሞ ስንመጣ የምናገኘው ሁለት መኝታ ክፍሎች አሉ፣ እዚህ ጋር እና እዛ ጋር። በዚህ በኩል ወደ balcony ው መሄድ እንችላለን። አሁን ደግሞ ወደ ዋናው master bedroom እንግባ። ዋናው master bedroom እንደምታዩት በጣም ሰፊ ነው። እዚህ ጋር ራሱን የቻለ እንደ ሳሎን የመቀመጫ ቦታ አለው። በጣም ምቹ ነው። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። ከውጭ ደግሞ balcony ውም እንደሚመስል አሳያችኋለሁ። ወደዚህ ስንመጣ ደግሞ ይህንን ሰፊ የሆነ king size bed እናገኛለን። ከጀርባም የራስጌው ቦታ በጣም የሚያምር ዲዛይን አለው። እዚህ ጋርም ተጨማሪ መቀመጫ ቦታ አለ። እዚህ ጋር የእቃ ማስቀመጫ ቦታዎች አሉ። በዚህ በኩል አሪፍ የተፈጥሮ ብርሃን ይገባል። ከፍተንም ደግሞ አየር መቀበል ከፈለግን አየር ማስገባት እንችላለን ማለት ነው።
ወደዚህ ስንመጣ ደግሞ የ TV stand ቦታ አለ። እዚህ ጋር እንደምታዩት ቲቪ አለን። ከታች የእቃ ማስቀመጫ ቦታዎች አሉ። በጣም ሰፊ የሆነ ምቹ የሆነ ቦታ ነው። ወደዚህ ክፍል ስንመጣ ደግሞ ወደዚህ ወደ ሰፊው የዚህ የልብስ ማስቀመጫ walk-in closet እንገባለን ማለት ነው። እንደምታዩት በጣም የተለያዩ የልብስ ማስቀመጫ አማራጮች አሉ። ወደዚህ ስንመጣም እንግዲህ እንዳለ ደረጃቸውን የጠበቁ material ኦች ናቸው እንደምታያቸው። በዚህ በኩል ደግሞ balcony አለን። ወደ ውጭ መውጣት እንችላለን። ለዚህም ክፍል ደግሞ አሪፍ የተፈጥሮ ብርሃን ያስገባልናል ማለት ነው። አሁን ደግሞ ወደዚህ እንምጣ። በዚህ በኩል ደግሞ ስንመጣ የዚህን መኝታ ክፍል ዋናውን የመታጠቢያ ክፍል እናገኛለን። እንደምታዩት በጣም ሰፊ ነው። እዛ ጋር የምታዩት walk-in shower ነው። ውስጥ ገብታችሁ መታጠብ ትችላላችሁ። እዚህ ጋር የጃኩዚ ቦታ ማድረግ ይቻላል። በዚህ በኩል toilet አለ። በዚህ በኩል ደግሞ ስንመጣ የእጅ መታጠቢያ ቦታ አለ። ፊት ለፊት በዛኛው በኩል ደግሞ አሪፍ የተፈጥሮ ብርሃን ወደዚህ ክፍል ይገባል ማለት ነው። አሁን ደግሞ ወደዚህ እንመለስ። ወደ ዋናው master bedroom ስንመለስ በዚህ በኩል ቀለል ያለ የመቀመጫ ቦታ ወይም መጽሐፍ ማንበቢያ ቦታ፣ ከፈለጋችሁ ሌላ ጠረጴዛና ወንበር ብቻ አድርጋችሁ የቡና ቦታ ማድረግ ትችላላችሁ። እንግዲህ ምርጫውን ለእናንተ ትቼዋለሁ ማለት ነው። ወደዚህ ስንመጣ ደግሞ ይህንን balcony እናገኛለን። Balcony ው እንደምታዩት በጣም አሪፍ የሆነ የመናፈሻ ቦታ ነው። አሪፍ የሆነ አየር አለ። በዚህ በኩል ሰፊ የሆነ ቦታ ነው። መቀመጫ አድርጋችሁም እንደ መጽሐፍ ማንበቢያ መጠቀም ትችላላችሁ። ከላይ ያሉት የ wall design ኦች በጣም ነው የሚያምሩት። ከታች ስትቀመጡም እንደ ጥላ ያገለግላችኋል ማለት ነው። ከዚህም ሆናችሁ ደግሞ ያለውን የከተማውን እይታ ማየት ትችላላችሁ። በጣም እንደምትወዱት አልጠራጠርም። አሁን ደግሞ ወደ ውስጥ እንመለስና የቀረውን ክፍል እንመልከት። አሁን master bedroom ኡን አይተን ጨርሰናል። ወደዚህ ስንመጣ ቅድም ያየነውን balcony ነው። በዚህም ደግሞ ማግኘት እንችላለን። የዚህኛው መኝታ ክፍል ይህንን balcony መጠቀም ይችላል። እስካሁን ካየሁት ውስጥ እኔ የተመቸኝ ክፍል personally ይሄኛው ነው። በጣም ቀለል ያለ ነው። አሪፍ የሆነ የ lighting system አለ እዚህ። በዚህ በኩል የአልጋውን ቦታ የምናገኝ ሲሆን እዚህ ጋር ደግሞ በጣም ሰፊ የሆነ ቦታ አለ። ለ walking በጣም ነው የሚመቸው። ምንም ነገር የሚያጨናንቅ ቦታ የለውም። በዚህ በኩል ደግሞ አነስ ያለ የ coffee ቦታ ወይም የመጽሐፍ ማንበቢያ ቦታ አለ። እዚህ ጋር ደግሞ አሪፍ የሆነ natural light ወደዚህ ቤት ይገባል። በዚህም በኩል ደግሞ የራሱ ለብቻው balcony ያለው፣ በዚህም በኩል ደግሞ ለዚህ ክፍል አሪፍ የሆነ የተፈጥሮ ብርሃን ይገባል ማለት ነው። ወደዚህ ስንመጣ ደግሞ ይህ ክፍል ራሱን የቻለ የመታጠቢያ ክፍል አለው ማለት ነው። አሁን ደግሞ እዚህ ያሉትን ክፍሎች እንዳለ ጨርሰናል። ወደ ላይ ወጥተን ደግሞ የቀሩትን ቦታዎች እንመልከት። አሁን ደግሞ ወደዚህ ክፍል፣ ወደዚህ ቤት ሶስተኛ floor መተናል። በዚህ በኩል የመታጠቢያ ቦታ አለ። እዛ ጋም ደግሞ store እናገኛለን። ወደዚህ ቦታ ስንመጣ የምናገኘው በጣም ሰፊ የሆነ የመናፈሻ ቦታ ነው። ይህ ቦታ አጠቃላይ እንደ entertainment room፣ ልደት ስታከብሩ፣ የሆነ ዝግጅት ሲኖርባችሁ የምትጠቀሙት አይነት ቦታ ነው። የተለያዩ የአትክልት ቦታዎች አሉ። ከላይ ዲዛይኑ የተሰራበት መንገድ በጣም ነው የሚያምረው። እንደምታዩት በጣም ምቹ የሆነ በጣም ሰፊ የሆነ ቦታ ነው። እዚህ ጋር ስታዩኝ ራሱ በጣም ሰፊ እንደሆነ ማየት ትችላላችሁ። ወደዚህ ስንመጣ ደግሞ room አለን። ይሄኛው room entertainment room ስለሆነ እንደ game room ማድረግ ትችላላችሁ። እዚህ ጋም አነስ ያሉ የአልጋ ቦታዎች አሉ። ለ recreational ቦታ ስለሆነ የተፈለገው እንደፈለጋችሁ አድርጋችሁ እዚህ ጋር መዝናናት ትችላላችሁ ማለት ነው። ወደዚህ ስንመጣ ደግሞ በዚህ በኩል በጣም ሰፊ የሆነ የ steam room ቦታ አለ። ይህ steam በጣም ሰፊ ነው። Entertainment room ስለሆነ እንደ group ሆናችሁ እዚህ ጋር መጠቀም ትችላላችሁ። ይህን ቦታ እንደምታዩት በጣም ሰፊ ነው። እናንተ ከፈለጋችሁ ደግሞ ይህንን ቦታ ቀይራችሁት እንደ indoor pool ማድረግ ትችላላችሁ። የውስጥ የመዋኛ ገንዳ ማለት ነው። በዚህ በኩል ስንመጣ ደግሞ አሪፍ የተፈጥሮ ብርሃን ይገባል። በዛ በኩልም ደግሞ የቀረውን የ balcony ቦታ ማየት እንችላለን ማለት ነው። እዚህ ጋር የምታዩት የነገርኳችሁ የ steam ቦታ ሲሆን ስትከፍቱት ደግሞ የሚያወጣችሁ ወደዚህ ቦታ ነው። ይህ ቦታ ተጨማሪ የሆነ የመናፈሻ ቦታ ነው። እንደምታዩት በጣም የሚያምር view አለው። በዚህ በኩል ስንሄድ ደግሞ በዛ በኩል አድርገን ወደ ሰፊውና ወደ መናፈሻ ቦታው ወደ balcony ይወስዳችኋል። አሁን ደግሞ ወደዛ ሄደን ጉብኝታችንን እንቀጥል። አሁን ከዚህ ክፍል ወጥተናል። እዚህ ጋር ደግሞ የ dart ቦታ አለ። ያው እንግዲህ እንደምታዩት የ entertainment room እንደሆነ ይገባችኋል ማለት ነው። በዚህ በኩል ደግሞ የደረጃ ቦታ አለ። አንድ የቀረን የ balcony ቦታ አለ። ወደሱ ይወስደናል። ወደዚህ ስንመጣ ደግሞ እዚህ ጋር ባለ ስድስት ወንበሮች ታያላችሁ። ከፈለጋችሁም ጨምራችሁ ብዙ ሰው ማሳተፍ ትችላላችሁ። እዚህ በዚህ በኩልም ደግሞ ተጨማሪ የአትክልት ቦታዎች አሉ። ከላይ ደግሞ ፀሐይ እንዳይመጣ የተከላከለልን አሪፍ የሆነ shader አለ። አሁን ደግሞ በዚህ በኩል እንውጣና የቀረውን balcony ላሳያችሁ። አሁን የመጣነው እንግዲህ ወደ መጨረሻው የዚህ ቤት ክፍል ነው። ከታች እንደምታዩት ሰፊውን balcony ይታያችኋል። በዚህ በኩል ስንመጣ ደግሞ ተጨማሪ የመታጠቢያ ቦታዎች አሉ። እዛ ጥግ ላይ የ laundry ቦታ ማድረግ ትችላላችሁ። ልብስ ማጠብ እንደፈለጋችሁ መጠቀም ትችላላችሁ። እዚህ ጋር ያለው ክፍል ደግሞ እንደ store ከፈለጋችሁም ደግሞ እንደ ጸሎት ቤት መጠቀም ትችላላችሁ። በጣም በቂ የሆነ ቦታ ነው። ወደዚህ ስንመጣ ደግሞ ሰፊውን balcony ታያላችሁ። እንግዲህ ምን ያክል ሰፊ እንደሆነ የምታዩት ነው። ከታችኛው በተጨማሪ በጣም ሰፊ የሆነ ቦታ ነው። የከተማውን እይታ በዚህ በኩል ማየት ትችላላችሁ። በታች በኩል ያለውን balcony ማየት ትችላላችሁ። ዝግጅት ቢኖርባችሁ በጣም ምቹ የሆነ ቦታ ነው። ትወዱታላችሁ ብዬ አስባለሁ። በጣም መጨናነቅ የሌለበት ምናምን ቦታ ነው። እንግዲህ ይህ ቤት እንደወደዳችሁት አልጠራጠርም። የዚህም ቤት ጉብኝት በዚሁ እንጨርሳለን። Comment ላይ ደግሞ የተመቻችሁ ክፍል ካለ comment አድርጉልን። ሌላ ማስተያየት ካላችሁ ጻፉልን፣ እንቀበላለን። የዚህ ቤት ዋጋ ስንት ይሆናል ብላችሁ እያሰባችሁ ከሆነ ይህ ቤት በገበያ ላይ ለሽያጭ የቀረበ ሲሆን በ140 ሚሊዮን የኢትዮጵያ ብርም ታገኙታላችሁ። ተጨማሪ information description ላይ ያስቀምጥላችኋለሁ። መደወል ለምትፈልጉም ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ሌላም እንደዚህ አይነት ቤት ማየት ከፈለጋችሁና ከተመቻችሁ ቻናላችንን subscribe ማድረግ አትርሱ፣ like አድርጉት። ቤት መግዛት ይፈልጋል የምትሉት ጓደኛ ካላችሁ ደግሞ ቪዲዮን share አድርጉለት። ይኸው ከታች ባለው ስልክ ቁጥር ይደውልልንና ይምጣ። እንደዚህ አይነት ቪዲዮዎችን ማየት ከፈለጋችሁና ከዚህ የበለጡ ቤቶችን ይዤላችሁ እንድቀርብ ከፈለጋችሁ ደግሞ የ bell button ኗን መጫን አትርሱ። ሁሌ ቪዲዮ ስለምንለቅ እዚሁ ተከታተሉን። በሌላም ቪዲዮ እስከምንገናኝ ድረስ ቻው። ሰላም ውድ የዩቲዩብ ቤተሰቦች፣ እንኳን ወደ ሌላ ቪዲዮ በሰላም መጣችሁ። በዛሬው ጉብኝታችን የምንገኘው መገናኛ ቶፕ ቪው ላይ ሲሆን ይህንን በአይነቱ ለየት ያለ አስገራሚ የሆነ ቤት አሳያችኋለሁ። ይህ ቤት በውስጡ ስድስት መኝታ ክፍሎች፣ አምስት መታጠቢያ ክፍሎች፣ የተለያዩ እንደ sauna፣ gym፣ steam እና በጣም ብዙ አስገራሚ የሆኑ ክፍሎች አሉት። ቀለል ያለና የምትወዱት አይነት ቤት ነው። ጉብኝታችንን ከዋናው መኖሪያ ቤት አድርጌ ጀምርላችኋለሁ። ዋጋውንም ደግሞ ማወቅ ከፈለጋችሁ ይህ ቤት ለሽያጭ የቀረበ ሲሆን ዋጋውን መጨረሻ ላይ እነግራችኋለሁ። እስከ መጨረሻው መቆየታችሁን አትርሱ። አብራችሁን ቆዩ እና ይህ ቤት ጉብኝታችንን ከዚህ የመኖሪያ ክፍል ስንጀምር እንደገባን ይህንን ሰፊ የሆነ ሳሎን ነው የምናገኘው። ይህ ሳሎን በጣም ሰፊ የሆነ ነው። አሪፍ የተፈጥሮ ብርሃን ይገባል። እንደምታዩት ከዚህ ጀምሮ ያለው እንዳለ ሙሉ መስታወት ነው። በዚህ በኩል ደግሞ የግቢውን ክፍል የምናይ ሲሆን ሁለት መኪና ማቆም የሚችለውን ግቢ እናያለን። እሱን ወጥቼ ያሳያችኋለሁ ምን እንደሚመስል። ከታች ground አለን። በዚህ በኩል ደግሞ አነስ ያለና ቀለል ያለ የ balcony ቦታ አለ። የመግቢያችንን ቦታ ደግሞ በዛ በኩል ማየት እንችላለን ማለት ነው። ሳሎኑም እንደምታዩት የተለያዩ የመቀመጫ ቦታዎችን መያዝ ይችላል። የ TV stand ቦታ አለው። በጣም ሰፊ የሆነ ቦታ ነው። ወደዚህ ስንመጣ ደግሞ ይህንን island እናገኛለን። ይህ open kitchen ደግሞ ለሳሎኑ ቀለል ተደርጎ የተሰራ በጣም የሚያምርና ሰፊ የሆነ፣ እንደምታዩትም ደግሞ በጣም ሰፊ የሆነ ቦታ ነው። እዚህ ጋር የምግብ ማቅረቢያ ቦታ ያለን ሲሆን በዚህ በኩል ደግሞ የምግብ ማዘጋጃዎች ቦታ አሉ። እዚህ ጋር የእቃ ማጠቢያ ቦታ አለ። ከላይ የእቃ ማስቀመጫዎች፣ ከታችም ብዙ የሆኑ የእቃ ማስቀመጫ ቦታዎች አሉ። እዚህ ጋር የፍሪጅ ቦታ አለን ማለት ነው። ወደዚህ ክፍል ስንመጣ ደግሞ እዚህ ጋር የምናገኘው የመጀመሪያውን የመታጠቢያ ክፍል ይሆናል። ይህ የመታጠቢያ ክፍልም ሰፋ ያለ ነው። እዚህ ጋር የእጅ መታጠቢያ ቦታ አለ፣ toilet። በዚህ በኩል ደግሞ ስንመጣ የ walk-in shower ቦታ አለ። ሰፊ የሆነ አሪፍ የሆነ የመታጠቢያ ክፍል ነው ማለት ነው። ወደዚህ ስንመጣ ደግሞ እዚህ ጋር በጣም ሰፋ ያለ ቦታ አለ። አሪፍ የተፈጥሮ ብርሃን ያገኛል። በዚህ በኩል ይህ ቦታ dining space ነው። እዚህ ጋር ያዘጋጁት ስምንት ሰው መያዝ የሚችል table ሲሆን እናንተም ደግሞ ዲዛይኑ መቀየር ከፈለጋችሁ ቀይራችሁ ይህንን ቦታ እንደ dining space መጠቀም ትችላላችሁ። ይህ ክፍል ደግሞ ለጊዜው እቃ ስለያዘ ነው። ከፈለጋችሁ እንደ ተጨማሪ የ store room ማድረግ ትችላላችሁ። ሰፊም ስለሆነ የሰራተኛ መኝታ ክፍል ማድረግ ትችላላችሁ። የምትፈልጉትን መጠቀም ትችላላችሁ ማለት ነው። እዚህ ጋር የደረጃውን ቦታ እናገኛለን። በዚህ በኩል አነስ ያለ ቦታ ያለ ሲሆን እቃ ማስቀመጫም ትችላላችሁ። ከፈለጋችሁ ጌጥም ማድረግ ትችላላችሁ። Currently የ plant ቦታ አድርገውበታል ማለት ነው።
ወደ ላይ ከመውጣቴ በፊት ደግሞ ግቢውንና ከታች ያለውን ground ምን እንደሚመስል እናያለን። እንግዲህ ይህ የደረጃ ቦታ ወደ ዋናው ክፍል የሚያስገባን መግቢያ ሲሆን በዚህ በኩል ደግሞ ስንመጣ የታችኛውን ground ቦታ ማየት እንችላለን። ከታች አነስ ያለ የ garden area ቦታ አለ። ወደዚህ ስንመጣ ደግሞ ለጊዜው ሁለት መኪና የያዘ ሲሆን ቦታው እንደምታዩትም ሁለት መኪና ሰፋ አድርጎ መያዝ እንደሚችል ይህ ግቢ ታዩበታላችሁ ማለት ነው። በዚህ በኩል ደግሞ ስንሄድ ወደ ground ቦታ ነው የሚወስደን። ወደ እሱም ደግሞ እንሄዳለን አሁን። ይህ ቦታ እንግዲህ በጣም ሰፊ የሆነ ቦታ ነው። እንደ መጀመሪያም የ family room ማድረግ ትችላላችሁ። ይህም ቦታ ከፈለጋችሁም የልጆች የ playground ቦታ ማድረግ ትችላላችሁ። ወደዚህ ስንመጣ የመጀመሪያው የምናገኘው ቦታ ሶስት ክፍሎች አሉ። እዚህ ጋር ያለው መታጠቢያ ክፍል ነው። ፊት ለፊት ያለው መኝታ ክፍል ሲሆን በዚህ በኩል ደግሞ ያለው traditional kitchen ነው። ለጊዜው ማሳየት ስለማልችል ነው፣ ግን በጣም ሰፊ የሆነና በጣም ምቹ የሆነ ክፍል ነው። በዚህ በኩል ደግሞ ስንመጣ ይሄንን ቦታ እንደ laundry room የልብስ ማጠቢያ ቦታ መጠቀም ትችላላችሁ። ከፈለጋችሁም ሌላ የምትፈልጉት ነገር ካለ መጠቀም ትችላላችሁ። ይህ ቦታ እንደምታዩት በጣም ሰፊ የሆነ ቦታ ነው። Living room መሆን ይችላል። ሶፋ ምናምን አድርጋችሁ ይህንን ቦታ መጠቀም ትችላላችሁ። የውጭም አየር ስላለው በጣም በቂ የሆነና ምቹ የሆነ ቦታ ነው። እዚህ ጋር የምግብ ማቅረቢያ ቦታ አለ። እንደ entertainment room መጠቀም ትችላላችሁ። ግን entertainment room ላይ ስላለ እሱን ምን እንደሚመስል እናያለን። አብራችሁን ቆዩ። ወደዚህ ስንመጣ ደግሞ ይህ ክፍል የ store room ይሆናል። በጣም ሰፊ የሆነና ብዙ እቃ መያዝ የሚችል ቦታ ነው። ወደዚህ ስንመጣ ቅድም ያልኳችሁን ከላይ የምናየውን garden area ቦታ እናገኛለን። ከላይ በጣም ሰፊ የሆነና እስከ ላይ ድረስ እንደምታዩት የመጨረሻውን floor ድረስ ማየት እንችላለን። አሪፍ የተፈጥሮ ብርሃንም ለዚህ ክፍል ይገባል ማለት ነው። Basement እንደመሆኑ መጠን ያው ብርሃን ማግኘት ስላለበት ማለት ነው። ወደዚህ ስንመጣ ደግሞ የመጀመሪያው መኝታ ክፍል ነው የምናየው የዚህን floor ማለት ነው። እንደምታዩትም የእንግዳ ማረፊያ ማድረግ ትችላላችሁ። ከቤቱ ነጠል ያለ ቦታ ስለሆነ እንግዳ ወደ ዋናው ቤት እንዳይሄድ ከፈለጋችሁ ይህንን ቤት እንደ ማሳረፊያነት መጠቀም ትችላላችሁ። እዚህ ጋር ሰፊ የሆነ የራሱ የሆነ የልብስ መደርደሪያ ሳጥን አለው። በዚህ በኩል ደግሞ ስንመጣ ሰፊ የሆነ የመታጠቢያ ክፍል አለው ማለት ነው። እንግዲህ ይህ room በጣም የሚያምርና ከዋናው የተፈጥሮ ብርሃን ማስገቢያ ደግሞ ቀጥታ ወደዚህ ክፍልም የብርሃን ስለሚያገኝ ያለ መብራት ራሱ በጣም በቂ የሆነ ብርሃን ያለው ቦታ ነው። እንደነገርኳችሁ እዚህ ጋር garden ኑ እናገኛለን። እዚህ ጋር store አለ። እዚህ ጋር ደግሞ ሰፊውን የ family room ያልኳችሁ የምናገኝ ሲሆን በዚህ በኩል ደግሞ የምናገኘው የጂሙን ቦታ ይሆናል ማለት ነው። ይህ gym area በጣም ሰፊ የሆነና በቂ የሆነ ለ family ዎች በጣም ምቹ የሆነ ቦታ ነው። እንደምታዩት በጣም ሰፊ የሆነ ቦታ ነው። እቃ ሲሟላለት የሚያምር ቦታ እንደሚሆን አልጠራጠርም። በዚህ በኩል የመስታወት ቦታ ያለ ሲሆን አሁንም ለዚህ ክፍል የተፈጥሮ ብርሃንን ያስገባልናል። ሙሉን ከፍታችሁት ደግሞ እንደ መናፈሻም ከውጭም ደግሞ እንደ ዮጋ መስሪያ ከፈለጋችሁ ሰፋ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደዚህ ስንመጣ ደግሞ የዚህ ጂም የሚቀጥለውን ክፍል እናያለን። በዚህ በኩል እንደመጣን ይኸው እዚህ ጋር walkway እናገኛለን። በጣም ሰፊ የሆነ ቦታ ነው። ወደዚህ ስንመጣ ደግሞ የምናገኘው walk-in shower ይሆናል ማለት ነው። እንደምታዩት በቂ የሆነና ደረጃውን በጠበቀ material የተሰራ አሪፍ የሆነ walk-in shower ነው። ወደዚህ ስንመጣ ደግሞ ወደ steam ኡ ቦታ ነው የሚያስገባን። Steam ኡ በጣም ሰፊ የሆነና እስከ 9 ሰው መያዝ ይችላል ተብሎ የሚታሰብ ነው። እስከ 6 ሰው በጣም ሰፋ አድርጎ መያዝ ይችላል። በጣም አሪፍ የሆነ steam ነው። በዚህ በኩል ደግሞ ስንመጣ ይህንን ሳውና እናገኛለን። ሳውናው ደግሞ ለየት ተደርጎ 6 ሰው መያዝ የሚችል እንደምታዩት የ6 ሰው መቀመጫ ያለው አሪፍ የሆነ ሳውና ነው ማለት ነው። ይህ ክፍል እንግዲህ ከጂሙ ጋር አብሮ የመጣ በጣም ምቹ የሆነ የ wellness center ራሳችንን የምንጠብቅበት ክፍል ነው ማለት ነው። ያው እንደነገርኳችሁ እዚህ ጋር walk-in shower እናገኛለን። ይህ ጂሙ እንደምታዩት በጣም ሰፊ የሆነ ቦታ ነው። አሁን ደግሞ እዚህ ያሉትን ክፍሎች በሙሉ ስለጨረስን ሁለተኛው የመጀመሪያው ፎቅ ላይ እንሂድና first floor ላይ ያሉትን የመኝታ ክፍሎች ዋናው master bedroom እናያለን። ወደዛ እንሂድ። አሁን የመጀመሪያው floor ላይ ደርሰናል። እዚህ floor ላይ የምናገኘው ሁለት መኝታ ክፍልና አንድ ለብቻው የተሰራ መታጠቢያ ክፍል አለ። መጀመሪያ የምናገኘው ሰፊ የሆነ family room ሲሆን እሱን ከማየታችን በፊት ግን ወደዚህ እንምጣ። ይህ መታጠቢያ ክፍል ከመጀመሪያ ካየነው ጋር ትንሽ ዲዛይኑ ለየት ያለ ቢሆንም እዚህ ጋር toilet አለ፣ እዚህ ጋር walk-in shower፣ በዚህ በኩል ደግሞ የእጅ መታጠቢያ ቦታ አለ። ሰፊ የሆነና ቀለል ያለ የመታጠቢያ ክፍል ነው። ይህ መታጠቢያ ክፍል ለዋናው ይሄ family room እንደ መታጠቢያ ክፍል ያገለግልናል። በዚህ በኩል ደረጃውን እናገኛለን። ወደ ላይ ወጥተን ያሉትን ክፍሎች እናያለን። በዚህ በኩል ደግሞ ቅድም እንዳልኳችሁ ከላይ የሚመጣው የተፈጥሮ ብርሃን ወደዚህ ክፍል ይገባል ማለት ነው።
ወደዚህ ደግሞ ስንመጣ እዚህ ጋር የምናገኘው ሰፊውን master bedroom ይሆናል። እሱን ትንሽ ቆይቼ ነው ማሳያችሁ። ይህ ክፍል እንደምታዩት ደግሞ ሰፊ የሆነ family room ነው። ከ master bedroom አጠገብ ያለ family room ሲሆን ከፈለጋችሁ እንደ መጽሐፍ ማንበቢያ ቦታ መጠቀም ትችላላችሁ። እዛ ጋር የልጆች መኝታ ክፍልም ስላለ ይሄንን የልጆች የቤት ስራ መስሪያ፣ መጫወቻ፣ አጠቃላይ የ family room ማድረግ ትችላላችሁ። ወደዚህ ስንመጣ ደግሞ ይህንን balcony እናገኛለን። ከውጭ ደግሞ የሚያምር view አለው። እንደምታዩት በጣም ሰፊ የሆነና ከላይ ደግሞ ከ terrace ኡ ላይ ስናየው በጣም የሚያምር view እንደሆነ አልጠራጠርም። እሱን ታዩታላችሁ። እንግዲህ ይህ ቦታ ይህንን ይመስላል። እንደምታዩት እንደሚያምር እርግጠኛ ነኝ። እስካሁን የተመቻችሁ ክፍል ካለ comment ላይ አስቀምጡልኝ። ወደዚህ ክፍል ደግሞ ስንገባ የዚህን floor የመጀመሪያውን የልጆች መኝታ ክፍል እናያለን። በቂ የሚባል፣ በጣም ሰፊ ባይሆንም ሰፋ ያለ፣ እዚህ ጋር king size bed መያዝ የሚችል ሰፋ አድርጎ፣ ከላይ ያለው የመብራትን style የሚያምር፣ በዚህ በኩል ደግሞ የተሟላ የልብስ መደርደሪያ ሳጥን ያለው፣ በዚህ በኩል ደግሞ ባለው መስታወት አሪፍ የሆነ የተፈጥሮ ብርሃን ወደዚህ ክፍል ይገባልናል። እዚህ ጋር ተከፍቶ እንደ balcony መጠቀም ባንችልም በዋናው የ family room ግን balcony ው ማግኘት እንችላለን። የሚያምርና ቀለል ያለ መኝታ ክፍል ነው። እንደምትወዱትም እርግጠኛ ነኝ። አሁን ደግሞ ከዚህ ክፍል ወጥተን ዋናው master bedroom እንደሚመስል ነው የምናየው። እኔ personally ከዚህ ቤት የወደድኩት ክፍል ይህ ክፍል ነው። Master bedroom ሰፋ ሲል በጣም ነው የሚያምረው። ስተኙ እዚህ ጋር ቀለል ያለ ቦታ ማግኘታችሁ፣ በጣም ሰፊ የሆነ፣ ለመረማመድም በጣም ሰፊ የሆነ ቦታ መሆኑ በጣም ምቾት ይሰጠዋል። እዚህ ጋር የራሱ የሆነ አነስ ያለ የሳሎን ቦታ ማዘጋጀት ትችላላችሁ። የ TV stand በዚህ በኩልም ወይ በዚህ በኩል ማድረግ ትችላላችሁ እንደፈለጋችሁ። በዚህ በኩል ደግሞ ስንመጣ king size bed አለ። ሰፋ ያለ ቦታ ነው እንደምታዩት። Master bedroom ኡ በጣም ሰፊ ነው እያያችሁት እንዳላችሁት። በዚህ በኩል ደግሞ ስንመጣ አሪፍ የተፈጥሮ ብርሃን ወደዚህ ክፍል ይገባልናል። ከውጭ ደግሞ እንደምታዩት ቀለል ያለ balcony፣ front face viewing የሆነ balcony ያለን ማለት ነው። ወደዚህ ደግሞ ስንመጣ የዚህን master bedroom walk-in closet ነው የምናየው። በጣም ሰፊ የሆነ walk-in closet ነው። በግራም በቀኝም ቦታ አለ። ይህንን የእሱ ቦታ ካረግነው በዛ በኩል ደግሞ ተቃራኒ ያለውን የእሷ የልብስ መደርደሪያ ሳጥን ማድረግ እንችላለን። በቂ የሆነ የልብስ መደርደሪያ ቦታዎች አሉት። በዚህ በኩልም እንደምታዩት ተጨማሪ የእቃ የልብስ ማስቀመጫ ቦታዎች አሉት። እንደምትወዱት እርግጠኛ ነኝ። በጣም ሰፊ የሆነ ቦታ ነው። በተቃራኒ በኩል ደግሞ የተፈጥሮ ብርሃን የሚያስገባ መስታወት አለ ማለት ነው። ወደዚህ ደግሞ ስንመጣ ይህንን የዚህ master bedroom መታጠቢያ ክፍል ነው የምናገኘው። እንደምታዩት በጣም ሰፊ የሆነ መታጠቢያ ክፍል ነው። እዚህ ጋር ባለ ሁለት የእጅ መታጠቢያ ያለው መታጠቢያ ክፍል አለ። እዚህ ጋር ደግሞ ስንመጣ free stand tub አለን፣ የመታጠቢያ ገንዳ። በዚህ በኩል ደግሞ ስንመጣ ደግሞ ይህንን ሰፊ የሆነ walk-in shower እናገኛለን። እዚህ ጋር toilet አለ። የተፈጥሮ ብርሃን ይገባል። አየር ማስገባት ከፈለጋችሁ ትችላላችሁ። ወደዚህ ስንመጣ ደግሞ እዚህ ጋር ያለው የተፈጥሮ ብርሃንን ወደዚህ ክፍል ያስገባልናል ማለት ነው። እንደምታዩት በጣም አሪፍ የሆነና የሚያምር እንደሆነ እንደምትወዱትም ደግሞ እርግጠኛ ነኝ። ካልተመቻችሁም ከተመቻችሁም አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ master bedroom ኡ ደግሞ እያያችሁትን ይመስላል። አሁን ደግሞ ሁለተኛው floor እና የመጨረሻው floor ላይ ወጥተን ያሉትን መኝታ ክፍሎች፣ የ terrace ኡን ቦታ፣ የቀሩትን በሙሉ ክፍሎች ዋጋውንም ላይ እነግራችኋለሁ። ወደዛ እንሂድ። አሁን ደግሞ ሁለተኛው ፎቅ ላይ ወይም የመጨረሻው floor ላይ ደርሰናል። እዚህ ክፍል የምታዩት እንዳለ የተፈጥሮ ብርሃን ነው። የመጨረሻው floor እንደመሆኑ መጠን የራሱ የሆነ የተፈጥሮ ብርሃን ያለው ቦታ ነው። በጣም ሰፊ የሆነ space ነው። ለ entertainment room የተዘጋጀ ቦታ ሲሆን ወደዚህና ወደ balcony ዎቹ ተመልሼ እመጣለሁ። መጀመሪያ ክፍሎቹ ልጨርስላችሁ። በዚህ በኩል የምናገኘው የመጀመሪያው የዚህን የመኖሪያ ክፍል የመታጠቢያ ክፍል እናገኛለን። እንደምታዩት ቀለል ያለ የእጅ መታጠቢያ ያለው፣ toilet ያለው የተሟላ የመታጠቢያ ቦታ ነው። ወደዚህ ስንመጣ ደግሞ ሁለት ክፍሎች እናገኛለን። በዚህ በኩል የምናገኘው መኝታ ክፍል ነው። በዚህ በኩል ደግሞ office area ነው። ውስጥ ገብተን ደግሞ ስናየው ይሄንን ቀለል ያለ የ office area ቦታ እናገኛለን ማለት ነው። ቤቱን ሲሰሩት ለ office አስበው ነው የሰሩት። እናንተ ግን ከፈለጋችሁ እንደ ጸሎት ቤት መጠቀም ትችላላችሁ። አሪፍ የተፈጥሮ ብርሃን ታገኛላችሁ። በሁለቱም በኩል balcony ውንም ያገኛሉ። እነዚህ ክፍሎች በቂ የሆነ ቦታ ነው ማለት ነው። እንደምትወዱት እርግጠኛ ነኝ። ወደ ሁለተኛው ክፍል ደግሞ ስንገባ ሁለተኛውን የመኝታ ክፍል እናገኛለን። ይህ መኝታ ክፍል ደግሞ ትንሽ ሰፋ ያለ፣ እታች ካየነው የልጆች መኝታ ክፍል ጋር ትንሽ size ኣቸው ይመሳሰላል። በዚህ በኩል ደግሞ አሪፍ የተፈጥሮ ብርሃን የሚያስገባልን ሰፊ የሆነ መስታወት አለ። ተጨማሪ የሆነ አየርና የተፈጥሮ ብርሃን ማስገቢያ ቦታ አለ። ቅድም ያሳየኋችሁን ከላይ ያለውን የብርሃን ማስገቢያ ቦታ እዚህ ጋር እናገኘዋለን ማለት ነው። ማየት እንችላለን። ይህ ክፍልም ቀለል ያለና የራሱ የሆነ ልብስ መደርደሪያ ሳጥን ያለው ነው። ወደዚህ ስንመጣ ደግሞ ይሄ መስታወት ወደ balcony ው ቦታ ያሳየናል። ወደ balcony ው ትንሽ ቆይተን እንወጣለን። አሁን ደግሞ ወደ ሰፊው የ entertainment area ቦታ ተመልሰናል።
ይህ entertainment area ቦታ እንደምታዩት በጣም ሰፊ የሆነ ቦታ ነው። እዚህ ጋር የእቃ ማስቀመጫ ቦታና የ TV stand አድርገዋል። እናንተ ደግሞ ዲዛይኑን ቀይራችሁ እንደፈለጋችሁት መጠቀም ትችላላችሁ። በዚህ በኩል ደግሞ ይህንን ሰፊ የሆነ የሚያምር view ያለበት balcony ነው የምናገኘው። ወደዚህ እንመለሳለን። መጀመሪያኛውን balcony ላሳያችሁ። እዚህ ቦታ ላይ ያልጠቀስኩት ነገር ከመሬት ያለው ከፍታ ነው። ከላይ ያለው የመብራት style በጣም ነው የሚያምረው እንደምታዩት። በዚህ በኩል ደግሞ የምናገኘው skylight ኡ በጣም የሚያምርና አሪፍ የተፈጥሮ ብርሃን የሚያስገባልን ነው። ወደዚህ balcony ስንመጣ የመጀመሪያው balcony በጣም ሰፊ የሆነ ቦታ ነው እንደምታዩት፣ ቀለል ያለ እዚህ ጋር አሪፍ የሆነ ንፋስ አለ። ፀሐይ በዛ በኩል በሚሆንበት ጊዜ ይህንን ቦታ መጠቀም ትችላላችሁ። ፀሐይ በዚህ በኩል ደግሞ ሲዞር ያንን ቦታ መጠቀም ትችላላችሁ። ከፈለጋችሁ shader አድርጋችሁ ደግሞ በሁለቱም በኩል መጠቀም ትችላላችሁ ማለት ነው። ይህ ሰፊ የሆነ ቦታ ምቹ የሆነ ነው። ለመናፈሻ፣ ለዝግጅቶች ማዘጋጀት ከፈለጋችሁ በጣም በቂ የሆነ ቦታ ነው። የቤቱን front face የሚጠቀም ሲሆን ያኛው ደግሞ የቤቱን የ back ወይም የኋለኛውን ክፍል ይጠቀማል ማለት ነው። Balcony ው እንደወደዳችሁት እርግጠኛ ነኝ። አሁን ደግሞ ወደዚህ ልመልሳችሁና ይህንን balcony እናያለን ማለት ነው። ይህ balcony የዚህ ቤት የመጨረሻ ቦታ ይሆናል። ከ master bedroom ኡ ቀጥሎ ሁለተኛ የወደድኩት ቦታ ይሄ ነው። View በጣም ስለምወድ ይህንን ቦታ እንደ ሁለተኛ ወስጄዋለሁ። እናንተ ግን comment ላይ የተመቻችሁ ክፍል ካለ እናንተ comment አድርጉልኝ። እንደምታዩት ይህ view ሙሉ አዲስ አበባ ማየት የምትችሉበት ቦታ ነው። የቦሌ አየር መንገድ ማረፊያ መንገዱን ማየት ትችላላችሁ። ስቴዲየም ቦታውን የአደይ አበባ ስቴዲየም አዲስ የሚሰራውንም ከዚህ ማየት ትችላላችሁ። እንደምታዩት በዚህ በኩል ደግሞ የተለያዩ የሚያምሩ የ top view ቤቶችን ማየት ትችላላችሁ ማለት ነው። View በጣም የሚያምርና እንደምትወዱት እርግጠኛ ነኝ። ይህ ቦታ ጸጥ ያለ ቦታ ነው። ምንም ድምጽ የሚረብሽበት ቦታ የለውም። በጣም የሚያምርም ቦታ ነው። እንግዲህ የዛሬውን ጉብኝት በዚህ ጨርስላችኋለሁ። ይህ ቤት እንደወደዳችሁት እርግጠኛ ነኝ። ሀሳባችሁን comment ላይ አስቀምጡልኝ። ሙሉ ተጨማሪ information ከፈለጋችሁ description ላይ ከታች አስቀምጥላችኋለሁ። ታዲያ ይህ ቤት ዋጋው ስንት ነው ብላችሁ እያሰባችሁ ከሆነ በገበያ ላይ ለሽያጭ የቀረበ ሲሆን ይህ ቤት በ78 ሚሊዮን የኢትዮጵያ ብር ታገኙታላችሁ ማለት ነው። መግዛት የምትፈልጉ ከታች ያለውን ስልክ ቁጥር መጠቀም ትችላላችሁ። ከታች ደግሞ ሙሉ description እንደነገርኳችሁ አስቀምጥላችኋለሁ። ቪዲዮ ከተመቻችሁ like አድርጉት፣ share አድርጉት፣ ቻናላችንን subscribe በማድረግ አበረታቱን። እንደዚህ አይነት ቪዲዮ ይዤላችሁ እንድመጣ ከፈለጋችሁ ደግሞ አስተያየታችሁን ማስቀመጥ እንዳትረሱ። በሌላም ቪዲዮ ደግሞ እስከምንገናኝ ድረስ ቻው።